ከእግዚአብሔር ቃል አካፍላችኋለሁ። የእግዚአብሔር ስም ብሩክ ይሁን። የትምህርቱ ርዕስ ዛሬ የሚለው ምንድን ነው? እመን ብቻ የሚል ነው። ክብር ከዘላለም እስከ ዘላለም ለስሙ ይሁን። እመን ብቻ የሚል ቃል ነው ጌታ የሰጠኝ። እመን ብቻ የሚል። ሃሌሉያ። ጌታ እግዚአብሔር ሆይ እናመሰግንሃለን። ነገሮች እስከሚስተካከሉ ድረስ እንጸልያለን። በኢየሱስ ክርስቶስ ስም ሃሌሉያ። ውብ አርገህ ቃልህን ለሕዝብ ስለምታደርስ አመሰግንሃለሁ። በኢየሱስ ክርስቶስ ስም ስለሰጠህን ቃል ተባረክ። እናመሰግንሃለን። አሜን። ሃሌሉያ። ይህን ቃል በቀደም ዕለት በቅርብ ቀን ውስጥ ነው ያገኘሁት እና ደጋግሜ በውስጤ ስለተመላለሰ እርሱን ከእናንተ ጋር ላካፍላችሁ ነው፣ ልንካፈል ነው። በማርቆስ ወንጌል ምዕራፍ 5 ቁጥር 35 ላይ ያለውን ቃል ነው። እንዲህ ይላል ሕያው የእግዚአብሔር ቃል። ሃሌሉያ። እርሱም ገና ሲናገር ከምኩራብ አለቃው ቤት ዘንድ የመጡት ልጅህ ሞታለች፣ ስለምን መምህሩን አሁን ታደክመዋለህ? አሉት። ኢየሱስ ግን የተናገሩትን ቃል አድምጦ ለምኩራቡ አለቃ እመን ብቻ እንጂ አትፍራ አለው። የእግዚአብሔር ስም ብሩክ ይሁን። እመን ብቻ እንጂ አትፍራ አለው። ይህ ታሪክ በጣም የሚገርም ታሪክ ነው። በማርቆስም በሉቃስም ላይ አለ። ቃሉ ሲናገር 12 ዓመት ዕድሜ ያላት ልጅ ያለው የምኩራብ አለቃ ነበረ። ይህ የምኩራብ አለቃ ልጁ ታማበት በሞት ላይ እያጣጣረች ወደ ኢየሱስ መጣ፣ ወይም ኢየሱስ ወደ እርሱ ወዳለበት ሄዷል። ዝርዝሩን እዛ ውስጥ አይናገርም፣ ግን አብሮ ነበሩ። በግልጽ እንደሚያሳየው ሰውየው ጌታን እየለመነው እየጠየቀው እንደተጨነቀና እያማከረው እንደሆነ እንመለከታለን ከዚህ ስፍራ ላይ። ምክንያቱም ጌታን አታስቸግረው አሉት ብሎ ይናገራል። ሰዎች ናቸው፣ የተወሰኑ ሰዎች ናቸው። ሰውየው ግን ከቤቱ ወደ ኢየሱስ ወዳለበት ወይም ወደ ምኩራብም ሊሆን ይችላል በመጣ ጊዜ አንድ የፈለገው ነገር ምንድነው? ልጁ በጠና ታማለች። ስለዚህ በጠና ለታመመችው ልጁ መፍትሄ ለመስጠት ነው የፈለገው፣ መፍትሄ ሊያገኝ ነው የመጣው። ስለዚህ እሱ መጥቶ ጌታን እየተማጸነው እያስቸገረው እያለ፣ ምክንያቱም ሰዎቹ አታስቸግረው ብሎ ይላሉ። እያስቸገረው ጌታን እየለመነው ይመስለኛል፣ እየለመነው እያለ መጡና ሰዎች መጡና ልጅህ ሞታለች ብለው አረዱት። ልጅህ ሞታለችና መምህሩን አታስቸግረው ይላሉ። ከዚህ ቃል ውስጥ ብዙ ነገር ልንማር እንችላለን። ነገር ግን ሰባት ነገሮችን በውስጤ ጌታ አስቀምጠውን ላካፍላችሁ ፈልጌ ነው። ይህ ሰው የምኩራቡ አለቃ በሕይወቱ በ12 ዕድሜ ክልል ያለች ልጁ በጣም አጓጊ ዕድሜ ነው። ይሄ ዕድሜ ብዙ ወጣቶች ወይም ልጆች ሰው የመሆን ምልክት የሚያሳዩበት ነው። በአይሁዳውያን እንዲሁም በ13 ዓመት ሲሆን ሰው ሰው ተብሎ ወይም እንደ ሙሉ ሰው እንደሚቆጠርበት ነው። በተለይ ልጃገረዶች ደግሞ በዚህ ዕድሜ ላይ ያሉት ብዙ አይነት ለውጥ በአእምሯቸው፣ በሰውነታቸው ወይም በማንነታቸው ላይ የሚመጣ ነው እና ብዙ ለውጥ ነው ያለው። ይሄ ለውጥ የማየት የጓጓው ይህ የምኩራብ አለቃ ነገር ግን ተስፋው የጨለመ ይመስላል። ለ12 ዓመት የደከመበት ከዚያም በላይ የደከመበት ልጁ በታማ ልትሞት ነው። እሱ ልትሞት እያለ ነው ወደ ምኩራቡ የመጣው ወይም ወደ ጌታ ኢየሱስ የመጣው። ነገር ግን እርሱ ከመጣ በኋላ ሪፖርተሮቹ መጡና አሉ፣ ባልተኞች የሚባሉት ማለት ነው፣ አሉ የሚሉት ሰዎች መጡና ምን አሉ? ልጅ ሞታለች ብለው አረዱት።
ይሄ አሉባልታ አይነት ንግግር የሚመስልበት ዋና ምክንያት ምንድነው? ሰው ልጁ ሞቶበት ሰው አታስቸግር ሊባል አይችልም። ይልቁን ማስተዛዘን እንጂ የሚገባው። እና ይመጡና ጌታን መምህሩን አታስቸግረው ልጅ ሞታለች ብለው ያረዱታል። ሰውየው እያስቸገረ ነው ጌታን። እንግዲህ እንዲህ ስናየው ሰውየው ብዙ ምርጫዎች ያሉት ይመስለኛል። ብዙ ምርጫዎች ያሉት ይመስለኛል። ከነዚያ ምርጫዎች መካከል ተስፋ መቁረጥ አለ። ምናልባት ጌታ ያድንልኛል ብሎ ተስፋ ማድረግ አለ። ምናልባት የሰዎቹን መርዶ ሰምቶ ተስፋ መቁረጥ አለ። ወይም ደግሞ ጌታን ዝም ብሎ ማመን እርሱ ያደርጋል፣ ነገር ሁሉ ቢሆን እንኳን ጌታ ሊያደርገው ይችላል ብሎ የማመን የመሳሰሉ ሌሎች ምርጫዎች አብረውታሉ። ከነዚያ ብዙ ምርጫዎች መካከል አንዱን ጌታ ሲመርጥለት እንመለከታለን። ምን ይላል ጌታ? ከእነዚህ ሁሉ አንዱን ብቻ ምረጥ፣ እርሱም እኔን ያመንክበትን አጠገብህ ያለውን ሰው ያመንክበትን እምነት የተባለውን ነገር ያዝ፣ እሱን ብቻ ምረጥና እመን ብቻ ሲለው እንመለከታለን። ሌሎች ሌላ ይላሉ፣ ኢየሱስ ግን እመን ብቻ ይላል። አያችሁ፣ ሌሎች የሚያዋክቡ በዙሪያችን ያሉ ብዙ ችግሮች ቢኖሩ እንኳን ጌታ የሚመክረን ነገር በእምነታችን እንድንጸና ነው። እመን ብቻ። የእግዚአብሔር ስም ብሩክ ይሁን። ሁኔታዎች ሌላ ቢሉም እንኳን ኢየሱስ ግን እመን ብቻ። ሰዎች፣ ሁኔታዎች፣ ዙሪያችን ያሉ ነገሮች ሁሉ ብዙ ነገር ይናገራሉ፣ መጥፎ ሪፖርት ያመጣሉ፣ ግራ ያጋባሉ፣ ተስፋ ያስቆርጣሉ፣ የመሳሰሉትን። ጌታ ግን የሚለው ምንድነው? እኔ አጠገብህ ነኝና አትፍራ፣ እመን ብቻ ሲል እንመለከታለን። የእግዚአብሔር ስም ብሩክ ይሁን። ነገሮች ሊሞቱ ይችላሉ። ነገሮች ሊያበቁ ይችላሉ። ተስፋ ያደረግንባቸው፣ የጓጓንባቸው፣ ደስ እያሉን የምንጠብቃቸው፣ በየቀኑ ለውጣቸውን እያየን ልጅን የመሰለ ነገር በሚያጓጓ ጊዜ ላይ ነገሮቻችን ሲከስሙ ብናይ ተስፋ መቁረጥ እንደሌለብን የሚናገር ክፍል ነው። ምንም ያህል ጌታ ነገሩን ያልሰማ ይመስላል። እዛው ሆኖ አጠገቡ ሆኖ የሰማው አልመሰለውም። ወይም የሰዎቹን ሪፖርት፣ የሪፖርተሮቹን መጥፎ ሪፖርት ጌታ ያልሰማ ሊመስለው ይችላል። ነገር ግን በዚህ ስፍራ ላይ ስንመለከተው ሰምቶታል። ስለሰማው ምን ይላል? እኔ ሰምቼዋለሁ፣ እኔ አይቼዋለሁ፣ ነገሩን ተረድቼዋለሁ። ስለዚህ የነሱን ሪፖርት ተውና የአሉባልተኞችን አሉባልታ አቆምና ነገር ግን እኔን ያመንክበትን፣ ወደ እኔ የመጣህበትን፣ እኔን የምታስቸግረው ነገር ቀጥል፣ እመን፣ እኔ አሸንፍልሃለሁ፣ ወይም እኔ የሞት አለቃ ነኝ፣ ወይም የሪፖርተሮችን reverse ላደርግ እችላለሁ ብሎ ነው ጌታ ኢየሱስ የሚናገረው። የእግዚአብሔር ስም ብሩክ ይሁን። ሌላኛው ሐሳቤ ስለ ሞተው ነገር፣ ስለ ጠፋው ነገር ምስክር እያለ ኢየሱስ ግን እመን ብቻ ይላል። ልብ በሉ፣ ብዙ ነገሮች በምስክር ነው የሚመጡት። በአንድ ቢመጣ ልትጠራጠሩ ትችላላችሁ። እዚህ ጋር ግን መጡ ብሎ ስለሚናገር በማርቆስ ወንጌል ላይ ብዙ ሪፖርት ወይም ብዙ የአይን ምስክር ወይም ነገሮች ከዚህ እንዳከተሙ የሚያረጋግጡ ምስክሮች የጸና ሐሳብ ነው ወደዚህ ሰውዬ ተስፋውን ሊያጨልሙ፣ ተስፋውን ሊያስቆርጡ፣ በቃ አበቃልህ ሊሉት የመጡት። ነገር ግን ጌታ እዛው አጠገቡ ሆኖ ምንድነው የሚለው? ነገሮች ቢሞቱ እንኳን ለሞተው ነገር ሕይወት የምሰጥ ጌታ ነኝና ስለዚህ እመን ብቻ ሲለው እንመለከታለን። ወገኖቼ፣ ብዙ ነገራችን፣ ብዙ ተስፋችን፣ ብዙ ነገራችን ሊሞት ይችላል። ነገር ግን እመን ብቻ። ክብር ከዘላለም እስከ ዘላለም ለስሙ ይሁን። እንድናምን ያስፈልጋል። ሃሌሉያ። ነገሮች ተስፋ ያስቆርጣሉ። ይሁን ግን ኢየሱስ ግን እመን ብቻ ይላል። ብዙ ነገሮች በሕይወታችን ተስፋ ልናደርጋቸው እንችላለን። ሰውን ልናምን እንችላለን። ነገሮችን ልናምን እንችላለን። ጤናችንን ልናምን እንችላለን። እግዚአብሔርንም ልናምን እንችላለን። ሌሎችንም ነገሮችን ልናምን እንችላለን። እምነታችን እያለ እነዚያ ነገሮች ግን ከሞቱ እምነታችን ሊቆም ነው። አንዳንድ ጊዜ ብዙ ሰዎች ምን ነው ሲባል አይ በቃኝ፣ እኔ ክርስትና፣ እኔ በቃኝ ሰው፣ ወይም እኔ በቃኝ ወላጄ፣ ወይም እኔ በቃኝ ገንዘብ፣ ወይም የመሳሰሉ ነገሮችን በቃኝ የሚያስብል ነገር በሕይወታችን ይመጣል። ይህ በቃኝ የሚያስብለው ነገር የሚቀጥለውን የተስፋ መንገድ እንዳንጓዝ ያደርጋል። ወደዚሁ መሞትን እንጀምራለን። ተስፋ መቁረጥ ስንጀምር መሞት ማብቃት ነው ነገሮች የሚጀምሩት። ስለዚህ ነገር ግን ጌታ እንደዚያ ሆኖ አይዞህ እመን ብቻ፣ ተስፋ የተቆረጠው የሞተ የመሰለ ወይም የጠፋ የሞተም ራሱ ቢሆን እንኳን ነገር ግን እኔን እመን እንጂ እኔ እቀጥለዋለሁ ነው የሚለው ጌታ። የእግዚአብሔር ስም ብሩክ ይሁን። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ስድስተኛው ነጥቤ ሰዎች የሚሉት ነገሮች ወይም ነገሮች እያሉ ኢየሱስ ግን አይቀበልም። ልብ በሉ፣ ሰዎቹ በብዙ ምስክር ልጁ እንደሞተ መጥተው ኢየሱስ ባለበት ለሰውየው ይነግራሉ። ይሁን እንጂ ጌታ ያንን ሪፖርት ሰምቶ በቃ ይሄ ሰውዬ ምንም ባስቸግረኝ ይሻላል ብሎ አልገፋውም። ነገር ግን ያ ሪፖርት እያለ፣ ያ መጥፎ ነገር እያለ፣ ያ የማይሆን ነገር እያለ፣ ያ በምስክር የጸና ነገር እያለ still yet ጌታ በኃይሉ በራሱ በማንነቱና በጌትነቱ በሞት አለቅነቱ ተማምኖ ምንድን ነው የሚለው? አይዞህ በርታ፣ እኔ ሞትህን ሕያው አደርገዋለሁ ይላል ማለት ነው። በእኔና በእናንተም ሕይወት ብዙ ነገሮች ተስፋ ያደረግንባቸው፣ ብዙ ዘመን የለፋንባቸው፣ ብዙ ነገር የደከምንባቸው ሞተ የሚል ሪፖርት ከዚህ በኋላ ብዙ ጊዜ መጥቶልኛል። እኔ ብዙ ከአሁን በኋላ በቃ እሱን ተውና ለምን ሌላ ትምህርት ሌላ በተማርክበት አትቀጥልም ይላሉ። እኔ ግን የእግዚአብሔርን ቃል በልቤ ውስጥ ያለ በየቀኑ የምቃጠልበት ስለሆነ በዚህ ወንጌልን በመስበክ ብቻ እረካለሁ። ስለዚህ እናንተም ከዚህ ሀሳብ ስለምትካፈሉ ብቻ ሳይሆን ብዙዎች ስለሚጽናኑ፣ በብዙ ዓለም ያሉ ሰዎች ከዚህ ቃል ስለሚጽናኑ በዚህ ላይ ምንም ያህል እግዚአብሔር ያሰበልኝ የጠራልኝ ወይም ያቀደልኝ ነገር ከፍ ትልቅ ቢሆን እንኳን ነገሮች ለጊዜው ቢይዙኝ እንዴት እግዚአብሔርን አምነዋለሁ፣ እንዴት ጌታን አምነዋለሁ። ቢሆንም እንኳን ጌታ እመን ብቻ ነው የሚለው። ነገሩን ለእናንተ ልስበክ እንጂ ለእኔ የመጣልኝ ቃል ነው። የእግዚአብሔር ስም ብሩክ ይሁን። ሰባተኛው ነጥቤ በነገሮች በወጀቦች አትወሰዱ፣ ነገር ግን ፊት ለፊት ያለውን ጌታን እመኑ፣ እርሱ ጣልቃ ይገባል። Exactly ያደረገው ነገር እንደዚህ ነው። በፍጹም ያደረገው ነገር ጌታ ሰውየው አጠገብ ቆሞ ሰዎቹ የሚነግሩት ሰውየው ጌታ አጠገብ ቆሞ ወይም ጌታን እያስቸገረው እያለ ነገር ግን ሰዎቹ ሪፖርት ያመጡትና ምናልባትም ከዚያ ምኩራብ እንዲወጣ የሚገፋፉት እነዚህ የልጁን ሞት መርዶ ያመጡት ሰዎች የሚሉት ተስፋ ቆረጥ ነው። ወጀቦች በሕይወታችን የሚከቡን ነገሮች ተስፋ እንድንቆርጥ ነው። በቃ ነገራችሁ ሞቷል፣ ስለዚህ ሌላ አቅጣጫ ያዝ የሚል ወይም ደግሞ በቃ ከዚህ በኋላ አትጣር፣ ከዚህ በኋላ ክርስትና ይበቃል፣ ከዚህ በኋላ ትዳር ይበቃል፣ ከዚህ በኋላ ጥረት ይበቃል፣ ትዳር መፈለግ ይበቃል፣ ልጅ መፈለግ ይበቃል የሚሉ ብዙ አይነት በምስክር የታጀቡ ነገሮች በሕይወታችን በመጡ ጊዜ ነገር ግን ጌታ የሚፈልገው ነገር ጌታንም የሚያስደስተው እግዚአብሔርን ደስ የሚያሰኘው ነገር ምንድነው? መጽሐፍ ቅዱስ ብሎ ሲናገር እምነት ነው ብሎ ይናገራል። ከእነዚያ ሁሉ ምርጫዎች አንዱን ብቻ ምረጡ፣ እርሱም እምነት ይሆናል። በእምነታችሁ እንድንጸና ያስፈልጋል። ባመንበት ነገር ላይ ጌታ ይሄን ነገር ይሰራል ብለን ካሰብን፣ ጌታ ይሄን ነገር ያደርጋል ያድናል ብለን ካሰብን ጌታ እግዚአብሔር ስም ብሩክ ይሁን። በነገሮች ጸንተን መቆየት አለብን። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ይህን እንደዚህ ብዬ ብቻ አላቆምም። ነገር ግን በተለያየ አይነት ነገሮቻችሁ የሞቱባችሁ፣ ተስፋ የቆረጣችሁባቸው ወይም ደግሞ ከዚህ በኋላ አይበቃም፣ ከዚህ በኋላ ትዳሬ በቃኝ ለምትሉ፣ ከዚህ በላይ ልጆች መፈለግ በቃኝ ለምትሉ፣ ወይም ከዚህ በላይ እኔ ከዚህ እስካሁን ትዳር ስፈልግ ነበረ፣ ከዚህ በላይ በቃ፣ ወይም እግዚአብሔርን እስከ ዛሬ ስከተል ነበር በቃ ለምትሉ፣ አይበቃም ይላል ጌታ። የሚለውም ነገር ምንድን ነው? Keep believing, keep your faith፣ እመን ብቻ ይላል። እግዚአብሔር ስም ብሩክ ይሁን። እመን ብቻ፣ እመኚ ብቻ። ያሺውን አጠገብሽ ነው ያለው ጌታ። ምክንያቱም ወደ ጌታ የመጣሽው ጌታ ያደርጋል ብለሽ ነው። አሁን የምታስቢው ነገር ጌታ እንደሚሰማ አላወቅሽም። ሰውየው ጋር እያለ ጌታ ሰዎቹ እየተናገሩት ሰውየው ሰምቶ ሲናገር አይደለም የምንሰማው። ነገር ግን ጌታ ሰምቶ ጣልቃ ሲገባ ነው። ጣልቃ ገብቶ ብቻ ሳይሆን solution ሲሰጠው ነው። ብቻ ተስፋውን የሚያለመልምነትን ነገር ሲናገር ነው። ስለዚህ ወገኖቼ በቃ ያላችሁበት ነገር፣ የደመደማችሁበት ነገር፣ በምስክር የጸና ነገር፣ የሐሰት ወሬ መጥቶ ያፈረሳችሁበት ነገር ቢኖር እነሆ ጌታ እመን ብቻ፣ እመኚ ብቻ ብሎ ይናገራል። እግዚአብሔር ስም ብሩክ ይሁን። እምነት ታላቅ ታላቅ ነገር ነው። በስም በላይ በሰማይ አንድ ሰው እግዚአብሔርን ባመነበት ጊዜ፣ አንድ ሰው በጌታ በክርስቶስ ኢየሱስ ኃጢአቱን ተናዞ ወደ ጌታ በተመለሰበት ጊዜ በላይ በሰማይ በመላእክት ዘንድ ታላቅ ደስታ ይሆናል ብሎ የእግዚአብሔር ቃል ይናገራል። በላይ በሰማይ በእግዚአብሔር ዘንድ ታላቅ ደስታ የሚሆነው ነገሩ ምንድነው? ሰውየው በኃጢአቱ ተናዞ ወደ እግዚአብሔር መንግስት መመለሱን ብቻ ሳይሆን እግዚአብሔር አለ ብሎ ማመኑ ነው። እምነት ነው እግዚአብሔርን ደስ የሚያሰኘው እምነት ነው። ሰውየው በእግዚአብሔር አሰራር ማመኑን፣ በክርስቶስ ኢየሱስ ልጅ ማመኑ እግዚአብሔርን ደስ ያሰኘዋል። ስለዚህ ያንን የደስታ ገጽ የሚያዩ እልፍ አእላፋት መላእክት በላይ በሰማይ ታላቅን ደስታ ያደርጋሉ ብሎ የእግዚአብሔር ቃል ይናገራል። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ስለዚህ የምንፈራበት፣ የምንደክምበት፣ ተስፋ የምንቆርጥበት ነገር የለም። ምንም ያህል በዙሪያችን ብዙ ብዙ የማንችላቸው ፍጹም ፍጹም miraculous ወይም የእግዚአብሔር ተአምራትና ድንቅ ምልክት በሕይወታችን ካልሆነ በስተቀር የማናልፋቸው ነገሮች አሉ። ለዚያም ጉዳይ ቢሆን ዋናው መሳሪያ፣ ዋናው ኃይሉ፣ ዋናው power ዋናው የማግኛ መሳሪያ፣ ዋናው ከእግዚአብሔር ጋር የመጣበቁ ሚስጥር እምነት ነው። ስለዚህ ጌታ ከነዚህ ሁሉ ምርጫዎች አንዱን ምረጪ፣ እምነት የተባለ ነው። እመኚ ብቻ አትፍሪ። ይጨምራል በሉቃስ ላይ ሲናገር እመን ብቻ አትፍራ ይለዋል። ፍራቻ ብዙ ነገር ወደኋላ የሚያስቀረው ነገር ነው። ፍራቻ ብዙ ነገር የሚያደክም ነገር ነው። እንየት ጌታ እመኚ፣ እግዚአብሔርን አስደስቺ፣ አትፍሪ፣ በርቺ encourage ያደርግሻል። ዛሬ ድንቅ መካሪ የሆነው ጌታ የሚመክራችሁ ነገር ምንድነው? እነሆ አትፍሩ፣ እመኑ ብቻ። በማን? በእግዚአብሔር። ዝም ብሎ ምኞት አይደለም እምነት ማለት። እምነት ማለት ያላየነውን ነገር የሚያስረግጥ፣ ተስፋ ያደረግንበትን ነገር የሚያስረግጥ ነገር ነው ይላል። የወደፊቱን ነገር አሁን እንዳገኘን አድርጎ የሚያስይዘን ነገር ነው። እግዚአብሔር በአብርሃም የሚደሰተው፣ በዳዊት የሚደሰተው፣ በሌሎች የእግዚአብሔር ሰዎች እግዚአብሔርን ደስ የሚያሰኘው ነገር ምንድነው? በእግዚአብሔር አሰራርና ቃል ካመኑ ነው። እግዚአብሔር እባርክሻለሁ ይልሻል። ይኸው እመኚ፣ ይባርክሻል፣ ያስደንቅሻል፣ ያስገርምሻል። እባርክሃለሁ ይላል ጌታ። እመን እግዚአብሔርን። እግዚአብሔር ስም ብሩክ ይሁን። ጌታ እግዚአብሔር ሆይ ለእነዚህ ሰዎች ይህን ፕሮግራም ለሚከታተሉ ጸልያለሁ። እንዲያምኑ ብቻ። እምነት አንተን ደስ የሚያሰኝ ነገር ነው። ክብር ከዘላለም እስከ ዘላለም ለስምህ ይሁን። በኢየሱስ ክርስቶስ ስም እምነትን በሕይወታቸው እንዲያበለጽጉ ጌታ እኔም አምንህ ዘንድ ስለምትረዳኝ አመሰግናለሁ። በኢየሱስ ክርስቶስ ሕያውና ቅዱስ ስም አሜን። ተባረኩልኝ።